በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቤተ ክርስቲያናችን ኅዳር 15 በዕለተ ሰንበት በቅዳሴው ላይ የሚቀርበው የዕለቱ ምስባክ መዝሙር 134 ከቁጥር 6፣ ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት። ትርጉም፦ እግዚአብሔር የወደደውን ሁሉ አደረገ፣ በሰማይም በምድርም በባሕርና በጥልቆችም። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት እግዚአብሔር ታላቅ እንደሆነ፣ አምላካችን ሁሉን ማድረግ እንደሚችል አውቄአለሁና ይላል። አውቄአለሁና እግዚአብሔር ታላቅ እንደሆነ፣ ጌታችንም ከአማልክት ሁሉ እንደሚበልጥ አውቄአለሁና በሰማይና በምድር በባሕር በጥልቆችም ሁሉ እግዚአብሔር ይላል የወደደውን ሁሉ አደረገ ይላል። የወደደውን ሁሉ አደረገ። ከምድርም ዳርም ደመናትን ያወጣል፣ በዝናብ ጊዜም መብረቅን አደረገ። ነፋሳትንም ከመዛግብታቸው ያወጣል። የግብፅ በኩር ልጆቻቸውን ከሰው ጀምሮ እስከ እንስሳት ድረስ መታ። ብዙ አሕዛብንም መታ፣ ብርቱዎችንም ነገሥታትንም ገደለ። ምድራቸውንም ርስት አድርጎ ለእስራኤል ሕዝብ ሰጠ። እግዚአብሔር የወደደውን ሁሉ አደረገ እያለ ስለ እግዚአብሔር አምላክነት፣ እግዚአብሔር ሁሉን ቻይ እንደሆነ፣ እግዚአብሔር የሚሳነው ነገር እንደሌለ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት በዚህ በዕለቱ ምስባክ ላይ ይነግረናል። አባታችን አባ ጊዮርጊስ ዘጋስጫም በዚህ በድርሰቱ ላይ በከመ ፈቀደ ይገብር ወበከመ ሐለየ ይፌጽም አልቦ ዘይክል ተዋሥኦቶ፣ እግዚአብሔር የወደደውን ያደርጋል ያሰበውንም ይፈጽማል እያለ አምላካችን ኢየሱስ ክርስቶስ፣ አምላካችን እግዚአብሔር የሚሳነው ነገር እንደሌለ፣ ሁሉም ነገር ማድረግ የሚቻለው አምላክ መሆኑን ልባችን ንጹሕ አድርገን ከጠየቅነው፣ ልባችን ንጹሕ አድርገን ወደ እግዚአብሔር ከቀረብን እግዚአብሔር ማድረግ የሚሳነው ነገር እንደሌለ፣ እግዚአብሔር ሁሉን ነገር ማድረግ እንደሚቻለው ከተደረገለት በመነሳት እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊት እግዚአብሔር እንደ ልቤ ብሎ እስከሚመሰክርለት ድረስ ይህን ሁሉ ድርሰት የደረሰው ዳዊት ሁሉ ነገር ተሰጥቶታል። ሁሉ ነገር የተሰጠው ዳዊት ምስክርነቱን ይሰጣል ማለት ነውና፣ ስለዚህ አምላካችን እግዚአብሔር የሚሳነው ነገር የለም። አምላካችን እግዚአብሔር ሁሉን ማድረግ ይችላል። ሁሉን ማድረግ ለሚችል ጌታ፣ ሁሉን ማድረግ ለሚችል እግዚአብሔር መገዛት ያስፈልጋል። በሕጉ መጓዝ ያስፈልጋል። በቤቱ መጽናት ያስፈልጋል። ለቃሉ ተገዥ መሆን ያስፈልጋል እና ለሕጉ ተገዥ ሆነን ትእዛዙን አክብረን ቃሉን ጠብቀን እስከ መጨረሻው በዚች ቅድስት ቤተክርስቲያን ጸንተን እንድንኖር የአምላካችን ቅዱስ ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን። ይቆየን።